እንግዲህ አይታችኋል። ኪዩ ጋር በጣም አሳዛኝ የቤተሰብ ነገሮች ተከስተዋል።
ፍላጎቷ አይደለም፣ ያለ ፍላጎቷ ነው ከቤት ወጥታ ነው ያለችው። አይታችኋል። ሄደን እንለምንላታለን። በቃ ሽምግልና ነው፣ ታረቁ፣ ልጅቷም ወደ ቤቷ ትመለስ።
አሁን ሴት ልጅ ላይ ውጪ ባደረች ቁጥር ቦዘኔ አለ፣ እንደገና ብዙ ነገር አለ። ኪዩ ማትቋቋመው ታች በምናስቀምጥላችሁም ስልክ በዋትሳፕ በኢሞ ያለውን ነገር እንግዲህ ያለውልሽ አይዞሽ በርቺ እንድትሏት ረጣል። እስቲ ማዘርን ሄደን እግራቸውም ላይም ቢሆን ተደፍተን እንግዲህ እባካችሁ ሀሳቦችን ተው እንላቸዋለን። እንግዲህ ያው የመጣ ነው ያው በልጆት ጉዳይ በኪዩ ጉዳይ ለማናገር ነውና ሽምግልና ነው። እርስዎን እባካችሁ በዚህ ሰዓት ያው ሴት ልጅ ውጪ ከብዳታልና
ጥላ ወጣች። ቤት ጥላ እስከወጣች ደግሞ እሱም የሚስማማ አይመስለኝም። አባ ሀሳቡን ማትቀበል ከሆነ ትገባለች፣ ምንም ችግር የለውም። ግን ሀሳቡን ማትቀበል ከሆነ እሱ ፈቃደኛ የሚሆንላት
ጎዳና ወጥታ የሰው ቤት ጥገኝነት እያደረች።
ምክንያቱም እኔ እሺ ብዬ ብቀበል ራሱ አባቷ እሺ አይልም፣ አባትየው አይቀበል። እንደውም አያስፈልግም። እውነት እናንተ አትድከሙ፣ እሷኑ ምከሩ፣ እሷኑ በቃ ለመመለስ ሞክሩ እንጂ።
ሰላም ሰላም፣ እንዴት ናችሁ የኪዩ family ዎች? ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል። እንግዲህ ሰሞንኛ ቪዲዮዎቻችን በብዙ አቅጣጫ ሲታይ ደስ የሚሉ ጎኖች የሉትም። እንግዲህ አይታችኋል። ኪዩ ጋር በጣም አሳዛኝ የቤተሰብ ነገሮች ተከስተዋል። ያው እሷ እንዳስረዳችን ሁሉንም ቪዲዮዎችን ለማስታወስ ያክል ካልሆነ በስተቀር በዚህ ዘመን እንግዲህ አንድ ሴት የማታውቀውን ሰው መዳር ትንሽ ጫናው ከፍ ያለ ነውና ያሳዝናል። በእርግጥም እናቶቻችን እኔ በእናቶች እምነት አለኝ፣ ያው ለተሻለ ነገር ነው የሚያስቡት። ነገር ግን አንዳንድ ሴቶችንም ደግሞ በዛ ልክ በዚህ ጊዜ ሴት የምትፈልገውን ብታገባ የተሻለ ነው እና እንደዚህ አይነት ጫና ፈጥሮ ደግሞ የማታውቀውን ልትወደው ያልቻለችውን ምንም ስሜት የሌላት ሰው ጋር በትዳር መተሳሰር ኋላ ጫናው ብዙ ነው እና እስቲ ማዘርም ያው በዚህ ዘመን እንዳይሆን ምናልባት የያዙት አቋም ካለ እነሱን እንዲያጤኑበት፣ እሷም ደግሞ በዚህ ሰዓት ውጭ ወጥታ ጊዜው ደስ የማይል ነውና ሌላ ችግርስ ቢፈጠር እነሱን አይጸጽታቸውም ወይ ማዘርን እና ትክክል እንዳልሆነ እና የእሷን ሀሳብ እንዲጋሩላት ለመጠየቅ እነ ኪዩ ቤት የኪዩን ማዘር ለማናገር መጥተናል። እንግዲህ እነሱ ምን እንደሚሉን ባናቅም እንግዲህ ተስፋ አለን፣ ልናስረዳቸው እንጥራለን። እሷም እንደነገረችን ትንሽ ማዘር ጠንካራ ነው አቋሟ። እኔ የምፈልገው ከማዘር ጋር ቤተሰብ እኔ የምፈልገውን ሰው በጊዜ ነው፣ አሁን እየተማርኩ ነው፣ ቀስ ብዬ ያለውን ነገር ሲያስፈልገኝ የምወደውን ሰው ነው ማገባው ነው። እንግዲህ የማዘር አቋም ደግሞ እኛ በግልጽ እሷ በነገረችን ነው አናቅም። እንዴት ይሻላል? እስቲ ገብተን ያለውን ስሜት እስቲ ትበሉት።
እስቲ ያለውን ነገር ገብተን ብናየው።
አዎ ኪዩም ምንድነው ፍላጎቷ አይደለም፣ ያለ ፍላጎቷ ነው ከቤት ወጥታ ነው ያለችው። አይታችኋል። ሄደን እንለምንላታለን። በቃ ሽምግልና ነው፣ ታረቁ፣ ልጅቷም ወደ ቤቷ ትመለስ። አንዳንድ ጊዜ ስሜታዊ ተኩኖ የሚወሰን ውሳኔ አለ። እሱ ትክክል አይደለም። እሷን ኪዩንም በግል ስናናግራት ነበር፣ አይታችኋል። በካሜራ ውጭ የምናናግራት አለን። ማዘርን መለመን ይመስለኛል። ጆሲ።
አዎ እንደዛ በቃ መለመን አለብን።
አዎ መለመን ነው
ያለውን ነገር እናወራውና በቃ እስቲ ማዘር የሚሉትን አንድ ላይ ብንሰማ ይሻላል።
አዎ ትክክል። ለማዘርም ማለት አሁን ሴት ልጅ ላይ ውጪ ባደረች ቁጥር ቦዘኔ አለ፣ እንደገና ብዙ ነገር አለ። ኪዩም አትቋቋመውም። ለእሷም ቢሆን እዚህ መምጣቱ ነው። ግን በእንደዚህ አይነት ደግሞ ነገር ባይሆን ይመረጣል። እስቲ ማዘርን ሄደን እግራቸውም ላይም ቢሆን ተደፍተን እንግዲህ እባካችሁ ሀሳቦችን ተው እንላቸዋለን።
ቤታቸው ደርሰናል።
እሺ ቤተሰብ እንግዲህ የነ ኪዩ ቤት ደርሰናል። እንግዲህ ማዘርን እንግዲህ የሚሉን እናያለን። እንግዲህ እግዚአብሔር ይቅናል።
እስቲ ግባ እስቲ።
እሺ ሰላም ነው ሚጣ ማዘር አሉ እንዴ? እሺ እስቲ እንግዲህ እግዚአብሔር ይቅና።
ሰላም ነው ማዘር?
ሰላም ነው ማዘር፣ እንዴት ነው?
ቁጭ በሉ ቁጭ በሉ።
ቁጭ በሉ ቁጭ በሉ። ሰላም ነው? እንዴት ነው?
ደህና ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላም ነው?
ደህና ደህና ናችሁ?
እንዴት ነው?
ደህና እግዚአብሔር
እግዚአብሔር ይመስገን።
አይ የሆነ ጉዳይ አንገባ
ኧረ ችግር የለውም። ኧረ ችግር የለውም ማዘርዬ።
አንገባ እዚህ ጋር እንሆናለን።
ኧረ እዚህ ነው።
ወንበር እና ቁጭ በል፣ እኔ እቆማለሁ። ቁጭ በል።
ቁጭ በል፣ ኧረ ችግር የለውም።
ችግር የለውም።
ቆምላቸው አዎ እኔ እዚህ ጋር እቀመጣለሁ። እና ማዘር የመጣ ነው ያው በልጆት ጉዳይ በክዩ ጉዳይ ለማናገር ነው። እና በእርግጥ እሷ ሀሳቡን ሙሉ ነግራናለች። እና ያው እኛ እንዲህ ለመፍረድም ምናምን ሳይሆን ሽምግልና ነው። እርስዎን እባካችሁ በዚህ ሰዓት ያው ሴት ልጅ ውጪ ይከብዳታልና ያለውን ነገር እርስዎም አስበውበት አጢነው ተነጋግራችሁ ወደ ቤት።
ተነጋግራችሁ ወደ ቤት እንድትገባ ነው።
ነግረናታል እኮ ተነጋግረንበት ከዚህ በፊትም ተነግሯታል። እሷ እምቢ ብላለች፣ አሻፈረኛለች እንጂ በቀደምም ይኸው ዮሲ ምከራት ንገራት ብዬዋለሁ። ምክንያቱም እኔ እሺ ብዬ ብቀበል ራሱ አባቷ እሺ አይልም፣ አባትየው አይቀበልም። እሷ በቃ
አሁን አናግረናት ነው እና የመጣ ነው። ከቤት ጥላ እንደወጣች ምናምን ምናምን
ጥላ ወጣች እምቢ ብላ በቃ በራሴ ጊዜ የምፈልገው እንደሚሆን እሆናለሁኝ እናንተ የምትሉኝን አልቀበልም ብላ እምቢ ብላ ጥላ ወጣች። ቤት ጥላ እስከወጣች ደግሞ እሱም የሚስማማ አይመስለኝም አባቷ። አሁን እናንተ ደግሞ እስቲ ምከሯት፣ እናንተ ቤተሰብ ሀሳብ ተቀበይ ብላችሁ እናንተ ምከሯት።
አሁን ወደ ቤት እንድትመለስ እኮ ነው። እኛም አሁን ሀሳባችን እሱ ተነጋግረን አንዳንድ ነገሮች እንወስናለን፣ ግን ወደ ቤት የምትመለስበት መንገድ የለም አሁን።
እሱ እሺ ካለ ከእሱ ጋር ተመካክረን ያው እሷ ሀሳቡን እሺ ብላ የምትቀበል ከሆነ እኛም እኮ መጥፎ አላሰብንም። ለእሷ የሚሆንላት ሰው ነው ይሆንሻል፣ ጥሩ ሰው ነው፣ ለእኛም ባለውለታችን ነው፣ ለአንቺም ጥሩ ህይወት ነው የሚገጥምሽ፣ እኛ የምንልሽን ሀሳብ ተቀበይ ነው ብለን የለመናት። ሀሳቡን የምትቀበል ከሆነ ትገባለች፣ ምንም ችግር የለውም። ግን ሀሳቡን ማትቀበል ከሆነ እሱ ፈቃደኛ የሚሆንላት አይመስለኝም። አባቷ በጣም አምሮ ነው እሱ በቃ የሚሆናት ሰው እኔ የምፈልገው ሰው ነው፣ ጥሩ ሰው ነው፣ ባለውለታዬም ነው፣ ለእሷም የሚሆን ሰው ነው ብሎ ነው የወሰነው እሱ።
ትክክል። ያው እኛ ያው ከእናንተ በላይ ያው እንግዲህ ለልጃችሁ አናዝንም።
የወሰነው እንደዛ ነው።
እኛ ለልጃችሁ በጎ ነገር የሚሆነውን የምታውቁት እናንተ ናችሁ ከኛ በላይ። ምክንያቱም ከእናትና ከአባት በላይ የለም። በእርግጥ ግን ምንድን ነው እዚህ ጋር ያው ዘመኑ ያመጣው ነገር አለ። ሰው ተዋዶ ፈቅዶ ሁሉ ነገር ሲሆን ደስ ይላል። በእርግጥ ግን ያው እናንተ ደግሞ እሷም በጣም ታሳዝናለች። ውጭ ሆና በጣም እያለቀሰች ነው ያስረዳችን። እኚህ ቤተሰቦቼን ሀሳብ የምሞላው በእንደዚህ አይነት ነገር አይደለም እና በተቻላቸው መጠን ግን እኔ የምፈልገውን ነው መሆን የምፈልገው፣ እኔ የምፈልገውን ነው ማግባት የምፈልገው እንዲህ ምናምን
አይ እሷ የምትፈልገው በተአምር አይቀበላትም። ለዚህ ከሆነ የመጣችሁት አትልፉ፣ አትድከሙ የምር ምክንያቱም እኔ ብቀበልም እሱ አይቀበልም። እንዲህ ሀሳብማ ካመጣች እንደውም
አሁን ውጪ ብቻዋን ምንድን ነው የምታደርገው? እኔ እኮ እሱ ነው የጨነቀኝ። አሁን መነጋገር ያለባችሁን ቤት ሆና ቢሆን ጥሩ ነው። አሁን ጎዳና ወጥታ የሰው ቤት ጥገኝነት እያደረች ይሆናል ወይ?
ይከብዳል።
ይከብዳታል።
በጣም በጣም
እኔም እሱ ነው እያሳሰበኝ ያለው።
ገና ወጣት ልጅ ናት።
ሴት ልጅ ውጭ ላይ መሆን የለበትም በተአምር። ያው ቤት ሆና እኔም የእኛን ሀሳብ እንድትቀበል ለእሷም ጥሩ ህይወት ይሆንላታል በማለት ነበረ እኔም ከመጀመሪያም ሳባብላት የቆየሁትኝ። እሷ ብትቀበል ሀሳቡ ጥሩ ነው። እሱ ደግሞ ሀሳብ ካልተቀበለች ምንም በቃ ውሳኔ ውሳኔ ነው ብለዋል። እናንተን እንዲሁ ነው የምታለፋችሁ የምታደክማችሁ። በቃ እንደውም አያስፈልግም። እውነት እናንተ አትድከሙ፣ እሷኑ ምከሩ፣ እሷኑ በቃ ለመመለስ ሞክሩ እንጂ ምንም በዚህ የሚስማማ አይመስለኝም እሱ።
እሺ በቃ ጊዜ ይስጥልን ማዘር። እሺ
ኧረ ምን አረኩኝ? ምን አረኩላችሁ? እናንተ ለፋችሁ በተቻለ መጠን።
ተስፋ የለውም ምንም።
ምንም
አዎ ምንም ምንም እሺ አይልም እሱ በተአምር እሷ የምትለውን አይቀበልም። እኔ ምለውን ተቀበይኝ፣ የኔን ሀሳብ ተቀበይኝ፣ የቤተሰብ ሀሳብ ተቀበይ ነው የሚላት እሱ እንጂ ምንም ተስፋ የለውም።
በቃ እሺ፣ ከዚህ በላይ እሺ፣ እግዚአብሔር ይስጥልን።
ደህና ሁኑ።
እሺ ቤተሰብ እንግዲህ ያው የኪዩ ማዘር ምላሽ ሰምተናል። እኔ እንደዛ አይደለም አቋሟን ይዛ እኛ የፈለግንላትን ወንድ እሺ ብላ የምትቀበል ከሆነ መምጣት ትችላለች። አባቷ በፍጹም የትኛውንም ሀሳብ እንደማይቀበል እና አቋማቸው እንደዛ እንደሆነ ባትለፉ ምንም አይነት ነገር ባይሆን እኛ ለእሷ ነገር ናቸው። እኛም መናገር ያለብንን ነው የነገርናቸው። ምክንያቱም ከዚህ በላይ መጫን አንችልም። አንድ ቤተሰብ እኛ ከነሱ በላይ ለእሷ ያን ያህል ተጨናቂዎች ሆነን ሳይሆን እንደ ጓደኝነት መተን ያለውን ነገር ስንል እንግዲህ በዚህ ዘመን በጣም ከባድ ነው። እንግዲህ የሰው ልጅ የሁሉም ቤተሰብ አንድ ይሁን ትልቅ ነው ሳይሆን እንደኔ አሁን አመለካከት ስህተት ነው። ምክንያቱም በዚህ ዘመን እንደዚህ አይነት ሰው የማይፈልገውን ሰው ቤተሰብ ስለወደደው ወይ ቤተሰብ በራሱ እናትና አባት በራሳቸው አይምሮ ልክ ስለሳሉት ያንን ሰው ታግባ ማለት ተገቢ ነው ብዬ አላምንም። እንደኔ ሰው የወደደውን የሚያስብለትን ተጠናንቶ ተዋዶ ደግ ክፉ አይቶ እንግዲህ እቅድ አውጥቶ ሲጋባ ትዳሩም ይሰምራልና ፈጣሪም የሚወዱትን ሲያገቡ ነው መልካም የሚሆነው። ምክንያቱም ጸጸት ውስጥ አይሆንም እና እቺ ልጅ እንደዚህ አይነት ስሜት ውስጥ ብትገባና እንዲህ ነገር ቢፈጠር እና ከምንም በላይ ደግሞ የሚያሳዝነው ምንድን ነው እዚህ ዘመድ ጋርም አይደለም በቃ የሆነ ጓደኞቿ የሆነ ነገር ደግሞ 2-3 ቀን ሰው ይሰለቸዋል፣ ያሳድርሃል፣ አንድ ቀን ለሁለት ቀን ያሸሻሃል። እና ሴትም ልጅ ናት፣ ፈተናው ብዙ ነው። እንዴት እንደምናደርግ አላውቅም። ግን እኛ በበኩላችን የምንችለውን ጥረት እናደርጋለን ከጎኗ ለመቆም። ያው በኋላ መዘዝም ሊኖረው ይችላል በነገራችን ላይ ያው ግን ቢሆንም የፈለገ ቢሆን ጓደኛችን ናት። እንደዚህ ሲከፋት ማየት አንፈልግም። እንግዲህ ያለውንም መልስ ሂደን አስረድተናት ረጋ ብላ ተረጋግታ ወደ ቀጣይ አቅጣጫ ያለውን ነገር ብናወራባት ነው የተሻለ የሚሆነውና በበኩሌ በማዘርየው መልስና በቤተሰብ በጣም አዝኛለሁ። አልጠበቅኩም እንደዚህ አይነት አቋም አባታቸው ይይዛል ብዬ። ያው አባቶች እንግዲህ አንዳንድ ሰው የድሮ ሲሆን ትንሽ ጠንከር ያለ ነገር ነውና ትንሽ ከባድ ያደርገዋል case ኡን።
ስሜታዊ ሆነ እሷም ስሜታዊ ናት። አሁን እሷም እያሰበች ያለው በስሜት ነው። ትክክል አይደለችም። እሷም ነገሩን በሽምግልና ወይ በዚህ የሰፈር ሰው ሽምግልና ተይዞም ቢሆን እሺ የሚል አይመስለኝም። ግን እንደምታስበው ሴት ናት። ሴት ሆና ውጪ ላይ ብቻዋን እንግዲህ አስበው ምን ሊፈጠርባት እንደሚችል። እነሱ ደግሞ ይህንን አለማሰባቸው፣ ሴት ልጅ ናት ወጥታ አታውቅም ከቤት፣ እንዴት ሰው ይሄንን ለልጁ ማሰብ ያቅተዋል?
ከባድ
እና ግዴታ እኛ ያልነው ካልሆነ ብለው እነሱም እሷን መውቀስ አልነበረባቸውም። ብቻ አላውቅም ምን እንደሚል እኔ ምንም።
አዎ እንግዲህ ያው እሱም እየለፋ ነው ከጎኗ ሆኖ ብዙ ጊዜ ያው ያላትን አዎ በጣም እንደ ወንድሟ ነውና ትንሽ እኛም እሱ ነው እንደዚህ የሆነችው ሁኔታውን አስረድቶን ስናወራት የነበረ እና አሁን ደግሞ እሷን ሂደን እንግዲህ ያለውን ነገር ወደ ቀጣይ አቅጣጫ
ጆሲ በጣም እንነግራታለን። እናንተም ደግሞ እየደወላችሁ አበረታቷት።
አዎ ምላሽ አዎ በጣም ምክንያቱም አብዛኛዎቻችን ይሄ አይነት መንገድ በነገራችን ላይ በፊት ነው የቀረው።
ያጋጥማል።
ገጠር እኔ ስማር ትዝ ይለኛል እንደዚህ አይነት ነገሮች በ12 ዓመት ልጆች ይዳራሉ። አባት ቀድሞ እንዲታጭለት ያደርጋል፣ ያስተምራል። እንዲህ አይነት ነገር ግን በዚህ ዘመን ግን በዚህ ልክ እነዚህ እዚህ ቤት እቺ ተስፋ ያላት ልጅ ላይ እንዲድረስ መጥቶ እንግዲህ ያለውን ነገር እንነግራለን። ምክንያቱም ምንም ማድረግ አንችልም። እኔ በበኩሌ ያለውን ነገር መተን አንድ ላይ ደህና አሁን ምክንያቱም የእናትየው መልስ የአባቷን አቋም እያንዳንዱ ማወቅ አለባት። ከዛው በቀጣይ አቅጣጫ ላይ ከፈጣሪ ጋር ምን መሆን እንዳለባት እኛ የምንችለውን ነገር አድርገናል። ከዚህ በኋላ መጥቶ ማድረግ አንዳንዴም ከባድ ነው አቋም ባለው ሰው ላይ እና እናንተም ደግሞ እንግዲህ በዚህም ስልክ ታች በምናስቀምጥላችሁም ስልክ በዋትሳፕ በኢሞ ያለውን ነገር እንግዲህ ያለውልሽ አይዞሽ በርቺ እንድትሏት እንፈልጋለን። ምክንያቱም የእናንተ ቃላቶች ያጠነክሯታል። ምናልባት በዚህ ታሪክ ያለፋችሁ ሰዎች ካላችሁ ደግሞ ያን አጣቅሳችሁ ስትነግሯት ያበረታታል፣ ያጠነክራታል እና እግዚአብሔር ይርዳት። ሂደን ያለውን ነገር መንገር ነው፣ ሌላ አማራጭ የለንም።
በጣም ያሳዝናል። በቃ ሌላ ዮሲ የምትለው ነገር
ምንም ምለው ነገር የለም።
አንተ ከጎኗ ነህ እንግዲህ መቼም እንደማትለያት ተስፋ አደርጋለሁ።
ኧረ መቼም አልለያትም።
ቤተሰብ ሞክረናል ያቅማችንን፣ ምንም ማድረግ አልቻልንም። እናንተም እየደወላችሁ አጽናኗት። በቃ እንቻው በቃ።
በቃ ሰላም።